ሰላም፣ እንዴት አደራችሁ? ደህና ናችሁ? እግዚአብሔር ይመስገን ሰላም ነኝ። እንዴት ናችሁ እናንተ? የረመዳን ጾም እንዴት ነው? እኔ ያለው ፈጣሪ ይመስገን። ልብስ እየተኮስኩኝ ነው። እንዴት ነው ሙቀት? ብሬክስዬ ወንድሜ እንደዚህ አታልቅስ። ለ prank ብላችሁ እንደዚህ ታለቅሳላችሁ። ስንት የሚለቀስበት እያለ እውነት የእውነት ተጣልታችሁ አይደለም፣ prank እየሰራችሁ ነው። ለማንኛውም ጥሩ ተዋናይ አንተና መሲ ማለት ነው። እና ለእኛ አሁን እኔ ወጥቼ ብናገር የሚያምነኝ የለም። እኔም እንደናንተ አይነት የእውነተኛ ታሪክ አለኝ። በጣም በእንደዚህ አይነት የተገፋው ሰው ነው። አንድ ቀን ጊዜው ሲደርስ ደግሞ እኔም እንደናንተ አውጥቼ እናገራለሁ ማለት ነው። ግን እናንተ ተጣልታችሁ አይደለም። እንደው ሰይጣን አይግባባችሁ በመሀላችሁ፣ ትዳራችሁ አታፍርሱ። ለቪዲዮ ለዩቱብ ብላችሁ ትዳራችሁን አታፍርሱ። እሷም ልጅ ቢኖራት አንተም ልጅ ቢኖረ የእግዚአብሔር ጸጋ ነው። ማንም ያሳድግላችሁ የለም። ራሳችሁ ናችሁ የምታሳድጉት። እና እሺ ልጅ ቢኖራችሁ የምታሳድጉት እናንተ ናችሁ። ማንም አያሳድግላችሁም። ልጅ የእግዚአብሔር ስጦታ ነው። ስለዚህ እንደዚህ ለምን ታደርጋላችሁ? ጥሩ አይደለም። የእውነት ተጣልታችሁ ከሆነ እግዚአብሔር ፍቅሩን ይስጣችሁ እና ታረቁ ተመልሳችሁ ማለት ነው። ግን የእውነት አይደለም። የውሸት ቪክስ እየተቀባ ታለቅሳለህ። ኧረ shame ነው ብሬክስ፣ ኧረ shame ነው በእውነት እንዲህ። እኔ አሁን ቪክስ ብቀባ እዚህ ፊት ለፊታችሁ ማለት ነው ለጉድ ነው ማለቅሰው፣ በጣም ስለሚለበልብ ማለት ነው። ስለዚህ ለምን በጣም ነው የሚያስጠላው። አስተማሪ ነገር እኛ የምንማርበትን ነገር ስሩልን። ይሄ ፈታኋት ልጅ አላት ልጅ አለው ምንም ትርጉም የለም እኮ ይሄ ማስተማሪያ አይሆንም። እና ደግሞ እናንተ እህቶቼ አትሞኙ፣ እነሱ ድራማ እየሰሩባችሁ ነው እላለሁ። እኔ በተከራይ ልጅ ባሌን የተነጠቅኩ ሰው ነኝ። ቤት ተከራይቼ የተከራየባቸው የሰዎች ልጅ ባሌን ቀምታኝ፣ ያው ፍቅራቸው ሲያልቅ ደግሞ ተለያዩ እላቸዋለሁ። እና እኔ ራሴ በጣም የተገፋው ሰው ነኝ፣ ብዙ ታሪክ ያለኝ ሰው ነኝ እላቸዋለሁ እህቶቼ። እኔ ቤቱን ተከራየው፣ ልጃቸው ደግሞ የኔን ባት ተከራየችው ማለት ነው እንደ እቃ። እና በተረፈ እንዴት ናችሁ እናንተ? Like አድርጉልኝ፣ share አድርጉልኝ ለብዙ ሰው እንዲደርስልኝ ማለት ነው። እሺ አሁን ደግሞ በልብስ ተኮሳ፣ ከሰዓት ደግሞ ምግብ በመስራት እመጣለሁ። እኔ የእውነቴን ነው የምነግራችሁ፣ እግዚአብሔር ምስክሬ ነው። ቤት 9 ዓመት ተከራይቼ የኖርኩበት ቤት ማለት 9 ዓመት ኖረንባቸዋል። እናትየው በጣም ጥሩ ሰው ናቸው እና እኔ እዚህ እየሰራው ያለው እኔ እንጃ በስመ አብ ወልድ በጣም ነው የሚከብደው። ብቻ እሷ ከባሌ ጋር አብራ ሆነች ማለት ነው። እና እኔ ከዚህ ሲሄድ ባለቤቴ ምን አደረገ መሰላችሁ? እኔ ከሀገር ልወጣ ስለሆነ እኔና ንብረትሽን ተቀበይኝ አለኝ። ከዛ እኔ ደግሞ ሄድኩኝ ማለት ነው። ከዚህ ሲሄድ ልክ በቃ እኔ ሰዎቹ ገና አዲስ ነኝ እዚህ ቤት ማለት ነው። እዚህ ዱባይ ውስጥ ነው የምኖረው። ገና አዲስ ነኝ እዚህ እና እሺ ብዬ በጣም ደንግጬ በቃ ምን ሆኖ ነው ብዬ፣ ምን ሆኖ ነው ብዬ ሄድኩ ማለት ነው። ሀገሬ ሲሄድ ከኤርፖርት አብሮኝ የተቀበሉ ከእሷ ጋር ሆኖ እና እንደዚህ ልስማት ስጠጋት ምናምን ገፈተረችኝ። እኔ እዛ እናት የለኝ አባት የለኝ። እናት አባቴም በልጅነቴ፣ አባቴ በልጅነቴ ነው የሞተው። እናቴ እንኳን ያው እንትን ካልኩ ነፍስ ካወቅኩ በኋላ ነው የሞተችብኝ። እና ከዛ ኤርፖርት አብሮ የተቀበሉ አብራኝ በአንድ አልጋ ላይ ሶስቱን እንተኛን ማለት ነው። ከዛ አንዴ እኔን ታሻሸኛለች፣ አንዴ እሱን ትነካለች። ከዛ እንዴ ምን ሆና ነው፣ ለምንድን ነው ቤትሽ የማትሄጂው ብዬ ስላት እዚህ ማደር ስላለብኝ ነው አለችኝ። ከዛ አደርን። በዛ ላይ አልጓችን ደግሞ በጣም ትንሽዬ ናት፣ ታጣፊ አልጋ ናት። እቺ ታጣፊ የሆነች የሽቦ አልጋ የለችም፣ እሷን የምትመስል ናት። በጣም ትንሽ ለሶስት ሆነን እኔ ጠርዝ ላይ ሆኜ ነው ተኝቼ ያደርኩት ማለት ነው። ከዛ አደረ ነጋ። ምንም ነገር ሳልበላ ውሃ እንኳን ሳልጠጣ አደርኩኝ። እሱም ያው ምን እንደሆነ እኔ አላቅም፣ ዝም ዝም ነው። ከኤርፖርት አብሮኝ የተቀበሉ ጥቁር ልብስ ለብሰዋል፣ እሷም ጥቁር ልብስ ለብሳለች። ከዛ እንዴ አባትሽ ምን ሆኖ እናትሽ ምን ሆኖ ብዬ እኔ ማልቀስ ጀመርኩኝ። የገባሁት ሌሊት 2 ሰዓት ነው። ከዛ ኧረ ደህና ናቸው እነሱ፣ ለምን ታለቅሻለሽ ምናምን ነገር አለችኝ፣ ተቆጣችኝ። ከዛ በጠዋቱ ተነሱና ድብድብ ጀመሩ። የአከራይ ልጅና የኔ ባለቤት ማለት ነው። ከዛ ምን ሆናችሁ ነው? ጉድህን ነው የማወጣልህ፣ ጉድህን ነው የማወጣልህ ብላ ትጮኻለች እሷ። ከዛ እንደዛ እየተጣሉ እያሉ ምን ሆናችሁ ነው ብዬ እንትን ስል አይ ምንም አይደለም ዝም ብሎ ዝም ብለው ነው አለችኝ። የአከራያችን ልጅ ማለት ነው የኔም ባል። ከዛ እቤቴ ገብታ ማንደጃ ጀበና ምናምን ማውጣት ጀመረች። የኔን እቃ ማለት ነው፣ የኔ ንብረት። ከዚያ የሆነ የሚያከራዩ ቤት ደግሞ ክፍት ቤት ነበር። እዚያ ቤት ውስጥ ገብተው ቡና ታፈላለች። ስገባባቸው ጫት ይቅማሉ፣ ሀሽሽ ይስባሉ። የመጨረሻ ደነገጥኩኝ። እኔ በቃ ያልሆነ ነገር ነው። በቃ የመጨረሻ ራሴን ሳትኩኝ። ወንድሜ ጋር ያለኝ አንድ ወንድም ነው። ሌሎቹ ክፍለ ሀገር ናቸው። እሱ ደግሞ ስራ ቦታ ነው ያለው፣ ሩቅ ቦታ ማለት ነው። ወደ አሩሲማ የሚባል ሀገር እዛ ነው የሚኖረው ወንድሜ። ከዛ እንዴት ብዬ እሱ ጋር ልሂድ ወይም ማን ጋር ልሄድ? እኔ በቃ ጨነቀኝ። የመጨረሻ መሆነውን አጣሁኝ። ከዛ እንደዛ ዝም ብለሽ ምተኝ ከሆነ ዝም ብለሽ ተኝ፣ ካለዛ የራስሽ ጉዳይ ብሎ ሰደበኝ። እኔ እሺ ብዬ ተውኳቸው። ከዛ ያንን ጫታቸውን ቡናቸውን ስጨርሱ እኔን ትቶኝ ሆቴል አዳር እሷን ይዞ ማለት ነው። ከዛ እናትየው ሄድኩኝና ኧረ እማማ ምንድን ነው ብዬ ስላቸው እንኳን መጣሽልኝ፣ እኔ ካሁን በኋላ ያንቺን እቃ አደራ አልቀበልም፣ ይሄን እቃሽን አውጪ አሉኝ። እንግዲህ እንደ ማታ ገብቼ በማግስቱ እኔ ኃይለኛ ጦርነት ላይ ነኝ። እሺ ምንድነው ነው ብዬ አላቅም፣ እኔ ምን እንዳላቸው እኔ አላቅም ምን እንዳላቸው። ከልጄ ጋር እቃሽን ተቀበይ። 9 ዓመት ነው የኖርኩት። ሴትዮ በጣም ጥሩ ሰው ናቸው፣ ጥሩ እናት ናቸው። እግዚአብሔርን አመት በዓል በመጣ ጊዜ እሳቸው ናቸው በቃ ሁሉም ነገር የሚሰጡን ማለት ነው። ስጋ ቅርጫ ሲገባ ቅድሚያ ለኛ ነው የሚሰጡን። ከዛ በኋላ እግዚአብሔርን እኔ ብናገር እውነቴን ነው የምለው፣ አንድ መጽሐፍ ይወጣል የኔ ታሪክ ማለት ነው በእውነት። ከዛ እንደዛ ሆነ። ሆቴል አብሮ አደሩ። እኔ ደግሞ እንከፍ አልገባኝም። ፍለጋ ጀመርኩኝ። ፍለጋ ስገባ ከእሷ ጋር ተጣልቼ ምን እንደምትፈልግ ከኔ እኔ አላቅም። እሷን መትቼ እስር ቤት ነው ያደርኩት ነው። እሺ ከዛ እያለ እያለ በቃ በጣም በመጨረሻ እየተጣላን መጣን። ቤተ ክርስቲያን ሄደን ድጋሚ እሷ ጋር ትሄደ ወይ እኔ የማትፈልግ ይሆን አልፈልግሽም በለኝ እና ቀጠል ከእሷ ግን አልፈልግም አልኩት። ኧረ እኔ አልፈልጋትም፣ እንዴት ነው የምትጠራጠሪኝ? እንዴት ነው እንደዚህ የምትይኝ ብሎኝ ተው እንትን አለን ማለት ነው።
እሺ ምንም ነገር ከእሷ ጋር ከሌለ ቃል ግባልኝ ብዬ አልኩት። ቤተክርስቲያን ሄደን ሚካኤል ቤተክርስቲያን አለ፣ እዛ ሄደንና አንድ አባት አሉ መጽሐፍ ቅዱስ ይዘው ቅዱስ ሚካኤል እሳት ይልቀቅብኝ ድጋሜ እሷ ቅዱስ ሚካኤል እሳት ያርገኝ ድጋሜ እሷ ጋር ብቆም ብሎ ማለልኝ። ከዛ ቤትም ወጣን። ከዛ ቤት ወጥተን ሌላ ቦታ ቤት ተከራይተን ገባን። እዛ አዲሱ ቤት የገባንበት ቤት ደግሞ በጣም ጥሩ ሰዎች ናቸው። ታሪኬ ምናምን ነገር ነገርኳቸው። በጣም አዘኑልኝ። እንደዚህ አንድ ነገር እንኳን ካለ ድጋሜ እዚህ ቤት ውስጥ እንዳይገባ ቁልፉን ቀሙት፣ የቤቱን ቁልፍ ቀሙትና እኔ በየወሩ የቤት ኪራይ እልካለሁ አልኳቸው። ከዛ ቀስ በቀስ ቀስ በቀስ ልብሴን ያለውን እቃ እየጎተተ ከእሷ ጋር ተያይዞ ጠፍቶ መኖር ጀመሩ ማለት ነው። ከዛ ከእሷ ጋር እየኖሩ ያሉ እኔ ደወልኩለት። ምንድን ነው ምናምን ነገር ስለ ምን አባሽ ሰማሽ ወንድ አጣሽ እንዴ አንቺ 18 ዓመት አብረን የኖርነው እኔ እና እሱ በትዳር ሳይሆን በጓደኝነት 8 ዓመት፣ በትዳር ደግሞ 10 ዓመት አብረን ኖረናል ማለት ነው። እና በእውነት ነው የምልሽ ጊዜ እግዚአብሔር አምላክ ፈቃዱ ሆኖ ለሀገሬ አብቅቶኝ የእውነቱን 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 ፊቱ ሁኜ የማወራችሁ ይሆናል። አሁን ስናገር ውስጤ በጣም ርር እያለ ነው፣ በእውነት ሳስታውሰው ራሱ ማለት ነው። ከዛ እነሱ ከዛ ቤት አስወጡት። ከእሷ ጋር ሸሸ ገዳይ ማለት ጀመረ። እህቷ አረብ ሀገር ነበረች። እህቷ እሷን ወሰደቻት፣ እዛ ወደ ቤይሩት ወሰደቻት። እሱ ምን ሆነ መጨረሻ ላይ በየጎዳናው ማደር ጀመረ ማለት ነው። የማይዘልቅ እንትን ውስጥ ገብቶ እኔን የጎዳ መስሎት፣ እግዚአብሔር ይመስገን እኔ ምንም የምጎዳው ነገር የለም። ፈጣሪ የተመሰገነ ይሁን። እኔ መሬት ገዛው፣ ቤት ሰራሁ፣ እግዚአብሔር ይመስገን። እሱ ግን ተጎድቶ ነበረ። መልሶ ይቅርታ አድርጊልኝ አለኝ። መልሰን ታረቀን። ያው እሷም ሄዳለች እዛው አረብ ሀገሯ ይመልሳት። አሁን ያው አብረነን ማለት ነው። እግዚአብሔር ይመስገን። ግን እኔና እሱ ስንገናኝ እሱ የቀን ስራ እየሰራ እኔ ሰው ቤት ስራ እየሰራሁ ነው። እኔና እሱ የተገናኘ ነው ማለት ነው። እሱም አባት አለው እናት የለውም። እኔም የድሃ ልጅ ነኝ፣ እሱም የድሃ ልጅ ነው። ግን አንዳንዴ ማለት ነው ያሳለፉትን ህይወት ረስቶ አብሮ እንደዚህ ሲበድሏችሁ በጣም ይከብዳል እላለሁኝ። እና ብሬክስ እና መሲ የእውነት እግዚአብሔር አምላክ prank ያርገው አያርግባችሁ። እውነት ልጃችሁ ካላባት ማደግ የለበትም። አንዱ በጣም ደስ የምትሉት እናንተ አብራችሁ ስትሆኑ ፍቅር ስትሆኑ ነው። እግዚአብሔር አምላክ ፍቅሩን ይስጣችሁ። እኔ ግን prank ነው ይመስለኝ፣ በእውነት ምንም ውሸት ውሸት ነው ይመስለኝ፣ ውስጥ ያልተቀበለው prank ያርገው እላለሁ እና እግዚአብሔር ከእናንተ ጋር ይሁን። እኔ ረዥም ረዥም ታሪክ አለኝ ገና እኔም ደግሞ እማወጣ ይሆናል። የ prank የምናምን አይደለም። እግዚአብሔር ምስክሬ ነው። በጣም የተጎዳው ሰው ነኝ እኔ በወንድ፣ እግዚአብሔርን ነው የምልህ። የዛኔ እንደዚህ YouTube ምናምን የሚባለው ሚዲያ አላውቅም ነበረ፣ አሁን ነው። እና እህቶቼ ራሳችሁን ጠብቁ። በተቻለ መጠን ደግሞ ብር እንዳትልኩ ለወንድ እንዳታምኑ። እውነት ደግሞ ከእንትን ካላችሁ አብራችሁ ስትኖሩ ብቻ ነው ማድረግ ያለባችሁ። ርቃችሁ ግን ትጎዳላችሁ። እሱ ላኩ እያለ ከሌላ ሴት ጋር ነው የሚጨፍረው። ለእናንተ ምንም ነገር እንትን አይልም። እና እውነት እንደው ከተረፈ ከበዛባችሁ የተቸገረን ሰው ብትረዱ ይሻላል። እና ወዳችኋለሁ። እግዚአብሔር ከእናንተ ጋር ይሁን። Like አርጉልኝ፣ share አርጉልኝ። እወዳችኋለሁ። ቻው።